በአማራ ክልል የሚገኙ ዞኖች ብዙ በማፈን ውድድር መግጠማቸው ተሰማም። በትናንትናው ዕለት ሁሉም ዞኖች ስንት ሰው እንዳሳሰሩ ሪፖርት አድርጉ ተብለው ነበር። አንዳንዶች በቀጥታ ለክልሉ ሪፖርት ያደረጉ ሲሆን፣ ሌሎች መግለጫ በመስጠትም ሪፖርት አድርገዋል። ብዙ ያፈነ የብልጽግና መርህን የተከተለና ለተሻለ ስልጣን እንደሚታጭም ተሰምቷል። መንግስት ይህንን ያደረገው በየአካባቢው ያሉ ካድሬዎች ህዝባቸው ጋር ወግነው እንዳይቆሙም ነው። አላሳስርም አላሳፍንም ያለ አመራር ህገወጥ ቡድንን በመደገፍ እንደሚወነጀልም የሳተናው ምንጮች ተናግረዋል። ያም ሆኖ ግን አንዳንድ የመንግስት ሹመኞች የበላይ አመራሮቻቸውን ከህዝባችን ጋር እንዳንኖር እያደረገን ነው እያሉ ነው። ልጆቻቸውን ወደ ትምህርት ቤት የማይልኩ አመራሮች በዝተዋል። አንዳንድ አመራሮች ቤተሰቦቻቸውን አሸሽተዋል። የአመራር ቤተሰቦች ከህዝብ ጋር ለመቀላቀል ስጋት ሆኖባቸዋል። አፈናውን የሚመሩት ባለስልጣናት ሁለት አማራጭ አላቸው። ወይ ብዙ በማሳፈን የተሻለ እድገት በማግኘት ቦታ መቀየር። ኦፕሬሽኑ ገና ለ3 ወር እንደሚቀጥል በልዩ ኃይሉና በመንግስት በበላይና በበታች አመራሩ በህዝብና በካድሬው መካከል ክፍፍሉ እየሰፋ ሊሄድ እንደሚችል የፖለቲካ ተንታኞች ይናገራሉ። እስካሁን በአማራ ክልል ከ6,000 በላይ የነቁ ወጣቶች የታሰሩ ሲሆን ከእነዚህ ውስጥ ከጀኔራል ተፈራ ውጭ ወደ ፍርድ ቤት የቀረበ የለም። 2,000 የሚደርሱ ታፋኞች ደግሞ የት እንደታሰሩ እንኳን ለቤተሰብ መረጃ አልደረሳቸውም። በአማራ ክልል በሞጣ፣ በመራዊ፣ በወልዲያና በጎንደር እስከ ዛሬ ድረስ ኢንተርኔት እንደተዘጋ ይገኛል። ጋዜጠኛ አበበ ባዩ ዛሬም የደረሰበት አልታወቀም። ጓደኛው ያየሰው ሽመልስ በአዲስ አበባ ታፍኖ ትናንትና ፍርድ ቤት ቀርቧል። የኢትዮ ፎረም ተንታኝ ጋዜጠኛ አበበ ግን የደረሰበት እስካሁን አልታወቀም። የአዲስ አበባ ፖሊስ አበበ የሚባል ሰው አላሰርኩምም ብሏል። አበበ ከዚህ በፊትም በአዲስ አበባ ድብደባ ተፈጽሞበታል። ኢትዮ ፎረም ስራ ካቆመ ዛሬ ሶስተኛ ቀኑ ነው። ሰዎች የደረሱበት አለመታወቁና መንግስት እንደ ሽፍታ ማፈኑ ለቤተሰብ ጭንቀትን ፈጥሯል። ልክ እንደ አበበ ባዩ ደብዛቸው የጠፋ ሰዎች ስለመኖራቸውም ይነገራል። የ80 ዓመቱ ጋዜጠኛ ታዲዮስ ታንቱ እኔን በማሰር ሐሳቤን አይለውጠውም አሉ። ታዲዮስ ታንቱ በዓመት ሁለት ጊዜ ታፍኗል። የ80 ዓመቱ ጋዜጠኛ ታዲዮስ ታንቱ ሰባት በታሪክና በፖለቲካ ዙሪያ የሚያጠነጥኑ መጽሐፍትን ለንባብ አብቅተዋል። በብልጽግና አስተዳደር በአንድ ዓመት ሁለት ጊዜ ከመታሰራቸውም በላይ ድብደባ ደርሶባቸዋል። የ80 ዓመቱ ታዲዮስ እኔን በማሰር የምለውጠው ሐሳብ ያላሳደግኩትን ፍርሃት በ80 ዓመት ላሳድግ አልችልም ማለታቸውን ቤተሰቦቻቸው ተናግረዋል። ሕግ ማስከበሩ ታጥቀው ወንጀል በሚሰሩት ላይ ነው ቢባልም ከ5 ዓመት ሕፃን እስከ 80 ዓመት አዛውንት አፈናው ቀጥሏል። ዓለም አቀፍ የጋዜጠኞች መብት ተከራካሪ ድርጅት የኢትዮጵያ መንግስት ቀናነት ይጎለዋል አለም። ዓለም አቀፍ የጋዜጠኞች መብት ተከራካሪ ቡድን ሲፒጄ የኢትዮጵያ መንግስት ጋዜጠኞችን ማሰር መቀጠሉን አውግዟል። ቡድኑ ጋዜጠኛ ተመስገን ደሳለኝና ያየሰው ሽመልስ ከእስር እንዲፈቱም ጠይቋል። ቡድኑ የፊንፊኔ ብሮድካስቲንግ ጋዜጠኛ የሰቦቱን አህመድንና የዩቲዩብ መገናኛ ብዙሃን አዘጋጁን በቃሉ አላምረውን እስር ጨምሮ እየተከታተለ መሆኑንም ገልጿል። የፌዴራል ፖሊስ ቃል አቀባይ ጄይላን አህመድ በበኩላቸው ጋዜጠኝነት ሙያው ጋር በተያያዘ አንድም ጋዜጠኛ እንዳልታሰረና ፖሊስ ለሁሉም የወንጀል ድርጊት ማስረጃ እንዳለው ለሲፒጄ ተናግሯል። ሲፒጄ ስለ ጋዜጠኞች እስር ለመንግስት ቃል አቀባይ ኃላፊዎች በሞባይል መልእክት ላቀረብኩት ጥያቄ ምላሽ አላገኘውም ብሏል። በተያያዘ መንግስት ቀና አይደለምም ብሏል። ኢትዮጵያ ጋዜጠኞችን በማፈን ከዓለም የመጀመሪያ የሆነች መሆኑንም ተጠቁሟል። መከላከያና ልዩ ኃይል ለመቀላቀል ወጣቶች ጉጉታቸው መቀነሱ ተሰማም። ከዚህ በፊት ወደ መከላከያና ልዩ ኃይል ለመግባት ከፍተኛ ጉጉት ተፈጥሮ ነበር። ነገር ግን ከሰሞኑ የጸጥታ ኃይሎች በሌሊት ሰውን ማፈናቸውን ተከትሎ ሕዝብ ለማዳን እንጂ ለማፈን ወደ ልዩ ኃይል አንቀላቀልም ያሉ ወጣቶች ብዙዎች ናቸው። ነገር ግን ይህ አደገኛ ስሜት ነው። በየትኛውም ሁኔታ መከላከያንና ልዩ ኃይልን መቀላቀል መንግስትን ለመሞገት ሆነ ሕዝብን መጠበቅ የተሻለ አማራጭ በመሆኑ ወጣቶች እንዳይዘናጉ የሚመክሩም አሉ። ብልጽግና ባሰማራቸው ጦር ምክንያት ወጣቶች ወደ ጫካ መግባታቸው፣ በልዩ ኃይልና መከላከያ መሳደዳቸውና የቀጠለ አፈና የጸጥታ ኃይሉ የነበረውን በጎ ስም አጠልሽቶታል። ያም ሆነ ይህ ግን መሰልጠን፣ መታጠቅ፣ በፍጥነት ተመዝግቦ ለህዝብ ደጀን መሆን አስፈላጊ በመሆኑ ወጣቶች በጊዜያዊ ስሜት ቅሬታ ሳይሰማቸው የመንግስትን የጸጥታ ኃይል እንዲቀላቀሉ ጥሪ እየቀረበ ነው። የጀዋር መሐመድ የሰሞኑ ቃለ መጠይቅ ህወሓትና ኦነግን አስቆጣም። ጀዋር ከዚህ ቀደም ነገር በመወጠር ይታወቃል። በ2004 ዓ.ም አልጀዚራ ላይ ቀርቦ እኔ ከኢትዮጵያዊነቴ ኦሮሞነቴ ይበልጥብኛል በሚል ንግግሩ ስሙ ጎልቶ ይሰማል። ከጀዋር ከዚህ ንግግር በኋላ አማራ ይቅደም፣ ትግራይ ይቅደም፣ ጉራጌ ይቅደም የሚሉ አገላለጾች በብሔርተኛ ፖለቲከኞች ዘንድ በዝቶ ተስተውሏል። ጀዋር በአንድ ወቅት ኢትዮጵያ ከኦሮሚያ ትውጣ በሚል ንግግሩም ብዙዎችን አስደንግጧል፣ ብዙዎችንም አስደስቷል። ጀዋር ብሔርተኝነት በማክረር በተለይም በኦነግ የተቀሰቀሰውን የኦሮሞ ብሔርተኝነት ቅርጽ በማስያዝ ወደር የለሽ ሚና ተጫውቷል። ጀዋር እስከ 2011 ዓ.ም የማንንም የፖለቲካ ፓርቲ አባል አልነበረም። በ2012 ዓ.ም የኦሮሞ ፌዴራሊስት ኮንግረስ ተቀላቀለም። ኦፌኮ በምርጫ አሸንፎ ቤተ መንግስት ይገባል የሚል ተስፋም ተጣለበት። ህወሓት ኦፌኮ የእነ አቶ ልደቱ ህብር ኢትዮጵያ ምርጫ እስከ ሰኔ 2012 መደረግ አለበት፣ ከመስከረም 30 በኋላ መንግስት የለም የሚል አቋም ያዙም። በአብይ አህመድ የሚመራው ብልጽግና የነገሮች ማጥፊያ ሲያጥረው በኮሮና ወረራ ስም ምርጫውን ለአንድ ዓመት ወደኋላ ገፋው። እንዲያም ሆነ የጀዋር በኦሮሞ ወጣቶች መንገስ ለአብይ አህመድ ረፍት ነሳው። የሃጫሉ ሁንዴሳን ሞት አስታኮ ጀዋር መሐመድና በቀለ ገርባን ከኦፌኮ፣ ከባልደራስ እስክንድር ነጋ፣ ከህብር አቶ ልደቱንና ብልጽግና አስሮ ምርጫውን ግንቦት 14 ቀን 2013 ዓ.ም ለማድረግ ተለመ። ብልጽግና እነ ጀዋርን በእንደዚህ ሁኔታ ለማለፍ ቢሞክርም ጥቅምት 24 ቀን 2013 ዓ.ም ህወሓት በብልጽግና ላይ የሰሜን ዕዝን በመምታት ቀጥታ ጦርነት ጀመረም። የጦርነቱ ዳፋ ገናም ዛሬም አልተቋጨም። የህወሓትን ጦርነት እናቆየውና ስለ ጀዋር ትንታኔያችን እንቀጥል። ጀዋር ከ2 ዓመት በኋላ ከህወሓቱ ስብሐት ነጋ ከባልደራሱ እስክንድር ነጋ ጋር በይቅርታ ተፈታ። ጀዋር እንደተፈታ ቄሮ ተነስ፣ ሞት ለብልጽግና፣ ኦሮሞ ሀገር ይሁን፣ አህዳዊነት ጨቋኝ ነው የሚል መፎከር ይዞ ወደ ሚዲያ ይመጣል ተብሎ ነበር። ነገር ግን ጀዋር ሰክኖ ከቆየ በኋላ ለመጀመሪያ ጊዜ ከአቡንቲ ሚዲያ ጋር ቆይታ አደረገም። ጀዋር በቆይታው ከኦነግ የጦር መሪ ከጃል መሮ፣ ከህወሓቱ መሪ ከደብረ ጽዮን ጋር፣ ከአማራ የታጠቀ ወጣት ከፋኖ ጋር በኩል በማውራት ጦርነቱን ማስቆም ይቻላል ሲል የአካታች ፖለቲካን አስፈላጊነት ሰበከም። በዚህና በሌሎች የጀዋር የለዘበ ንግግር ምክንያት የኦሮሞ ፖለቲካ ጀዋር ሊገለው መጥቷል ሲል ጸጋዬ አራርሶ በትዊተር ገጹ ጻፈም። ጀዋር ብልጽግናን አላወገዘም፣ የኦሮሞ ሀገር መሆንን ህልም አልተናገረም በሚል እነ ጸጋዬ አራርሶ በጀዋር አኮረፉም። ጸጋዬ አራርሶ ከጀዋር የጠበቀው ኦነግ ሸኔ ያሸንፋል፣ ብልጽግና ይደመሰሳል የሚል አይነት ንግግር ነበር። ጀዋር ግን ሁሉንም አሳታፊ ጦርነት የሚያስቀር ስልት አስፈላጊ ስለመሆኑ ተረጋግቶ አስረዳም። የህወሓቱ ጌታቸው ረዳም ጀዋርን እንደጠበቀው እንዳላገኘው በፌስቡክ ገጹ ባጋራው ሐሳብ ገልጿል። አቶ ጌታቸው ረዳ አብይ አህመድ ከኤርትራና ከሶማሌ ወታደር ልኮ ትግራይን ስለማስጨፍጨፉ ምንም ያለው ነገር የለም ሲል ጀዋርን ወቅሷል። በአጭሩ ጀዋር ለጽንፈኞች የማይመች የሰከነ ንግግር አድርጓል። ይህንን የጀዋርን ንግግር የሰሙ አንዳንድ ፖለቲከኞች ጀዋር የብልጽግናን ወንጌል ከአብይ አህመድ ተቀብሎ ይሆናል ሲሉ ጥርጣሬያቸውን ያነሳሉ። ሳተናው ባጣራው መሰረት ግን ጀዋር እንደተፈታ የኦሮሚያ ክልሉ ርዕሰ መስተዳደር ከአብይ አህመድ ጋር ለማስታረቅ ወደ ጀዋር አንኳኩቶ ነበር። ጀዋር ግን አሻፈረኝ ብሏል። ጀዋር ከአብይ አህመድ ጋር የሚጣጣም ፖለቲካዊ ፍላጎት የለኝምም ብሏል። በእርግጥ በአደባባይ ቃለ መጠየቁ ግን ከጠቅላይ ሚኒስተሩ ጋር መገናኘት ፈልጋለሁም ብሏል። ይህ ግን እውነት አይደለም። ጀዋር ከብልጽግና ይልቅ ለኦነግ፣ ከአብይ አህመድ ይልቅ ለጃልመሮ ቅርበት አለው ይላሉ የሳተናው ምንጮች። የኦህዴድ ብልጽግና ካድሬዎች ጀዋርንም ሆነ ጃልመሮን ለማስታረቅ አማላጅ ይልካሉ። ከእነዚህ ሁለት ሰዎች ጋር መቃቃር የኦሮሞን ፖለቲካ ጉልበት ያሳጠዋል ብለው ወስነዋል።
በዘመነ ካሴ ላይ ለምን ጦር አዘመታችሁ የተባሉ ባለስልጣናት መልሳቸው አስገራሚ ሆኗል። መንግስት ባለበት ሀገር ዘመነ መንግስት መሰለ የሚሉ የመንግስት ባለስልጣናት ብዙዎች ናቸው። ሳተናው ከተለያዩ ምንጮች እንደሰማው መንግስት በዘመነ ካሴ ላይ የሚያነሳው ይሄ ነው የተባለ ጥፋት አላገኝበትም። ነገር ግን የአማራ ህዝባዊ ኃይል ፋኖ ብሎ መስርቷል። ይሄ ደግሞ ነገ ብዙዎችን እየቀላቀለ ፋኖ በአደረጃጀቱና በመዋቅሩም ሰፍቶ ለመንግስት አስቸጋሪ ይሆናል የሚል ስጋትም አለ። ዘመነ ለእንደዚህ አይነት ስጋቶች እኔ የስልጣን አሊያም ሌላ ፍላጎት የለኝም፣ ፍላጎቴ የህዝብ ደህንነት ተከብሮ ማየት ነው ይላል። ዘመነ ወጣትነቱን በኤርትራ በረሃ ያሳለፈው ለነጻነቱ ነው። በኤርትራ ለ8 ዓመታት ህወሓትን የታገለው ዘመነ አዲስ ለውጥ እንዲመጣ ህይወቱን አስይዞ ታግሏል። በ2010 ዓ.ም ለውጥ መጣ ተባለም። በዚህ ለውጥ ላይ የተመሰረተው መንግስት ከድጡ ወደ ማጡ ሀገሪቱን ሰደደ። እናም እንደገና ዘመነን ማሳደድ ጀመረም። ዘመነ ክፉ አልተናገረም፣ ሰው አላፈናቀለም፣ ሰው አልገደለም። ዘመነ የህዝብ ልጅ ነው። የዘመነ ኃጢአቱ ህዝብ መውደዱ ሆነና ሁለት ክፍለ ጦር በዘመነ ተሰማራም። ድሮንም ተላከለት። በነገሩ ግራ የተጋቡ ሁሉ ህዝብ የጨፈጨፈ፣ የወረረ፣ ሰብአዊ መብትን የጣሰ ኃይል እርቅ እየተፈጸመ በይቅርታ እየተፈታ ዘመነ ላይ ብልጽግናን ምን አስነሳው ይላሉ። ነገሩ ግራ አጋቢ ነው። ብልጽግና ያለ ምክንያት ዘመነን ለማፈን የላከው ኃይል ሳምንት አልፎታል። ዘመነ ሶስት ጊዜ ከበባውን በጣጥሶ የብልጽግናን ክንፍ ሴራ አክሽፏል። ገናም ይከሽፋል። ዘመነ እኔ ብገደል እንኳን ትግሉ በወንድሞቼ ይቀጥላል። የመሳሪያ አፈሙዝ የሚፈታው በፍትህ እንጂ በመሳሪያ አይደለም። ስለዚህ ትግሉ ፍትህና እውነት እስኪረጋገጥ ቀጣይነት ይኖረዋል። በተሳደድን ቁጥር እየበረታን፣ በተኮሱብን ቁጥር ተዋጊ እየሆን፣ በከበቡን ቁጥር ከበባ ሰባሪ እየሆን እንሄዳለን። ፍትህ አለን፣ ፍትህ ያሸንፋል ሲል ዘመነ ከበባው እንደተጀመረ ንግግር አድርጓል። ብልጽግና ዘመነን ለመያዝ ድሮን ከመላኩ ባለፈ አንድ ክፍለ ጦር 3 ወር ቆይቶ ግዳጅ እንዲወጣ ታዟል። ግን ይሄም የሚሳካ አይመስልም። በቆራጥነቱ፣ በአንደበተ ርቱዕነቱ፣ ህዝብ በመውደዱ፣ ስለ ነጻነቱ በመዘመሩ፣ ፍትህ በመፈለጉ የሚሳደደው ዘመነ ከኋላው ብዙዎች ተሰልፈዋል። መምህራንና ተማሪዎች፣ ሐኪሞችና ነጋዴዎች እኔም የዘመነ ደጋፊ ሳልሆን እኔም ዘመነ ነኝ ማለት ከጀመሩ ሰነባብተዋል። ዛሬ ግንቦት 20 ነው። ግንቦት 20 በ1983 ደርግ ስልጣነ መንበሩን ለኢህአዴግ አስረከበም። ከ31 ዓመት በፊት በእንግሊዝ ለግማሽ ቀን ብቻ የድርድር ጉባኤ ተደረገም። የጉባኤው ዓላማ በወቅቱ በመንግስትና ጫካ በነበረው የትጥቅ ትግል የእርስ በርስ ጦርነት ለማስቆም የነበረው የድርድር ስብሰባም ነበር። ድርድሩ ያለ መፍትሄ የተጠናቀቀ ጉባኤም ነበር። በወቅቱ በጉባኤው ላይ የተሳተፉት አንደኛ ሚኒስተር ሄርማን ኮህን በአሜሪካ የውጭ ጉዳይ ሚኒስተር፣ የአፍሪካ ጉዳዮች ምክትል ሚኒስተር፣ ሁለተኛ አቶ መለስ ዜናዊ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲ ግንባር ኢህአዴግ ሊቀመንበር፣ ሶስተኛ አቶ ሌንጮ ለታ የኦሮሞ ነጻነት ግንባር ኦነግ ምክትል ዋና ጸሐፊ፣ አራተኛ አቶ ኢሳያስ አፈወርቂ የህዝባዊ ግንባር ሓርነት ኤርትራ ዋና ጸሐፊ፣ አምስተኛ ጠቅላይ ሚኒስተር ተስፋዬ ዲንቃ በደርግ ዘመን የፋይናንስ የውጭ ጉዳይ እንዲሁም በመጨረሻውም የኢትዮጵያ ጠቅላይ ሚኒስተር ነበሩ። ከጉባኤው በሚቀጥለው ቀን ግን ሚኒስተር ሄርማን ኮሆን ረፋዱ ላይ ጋዜጣዊ ጉባኤ በመጥራት ኮንፈረንሱ መሰረዙን አስታወቁም። ኢህአዴግ በአዲስ አበባ፣ ሻዕቢያ በአስመራ የየራሳቸውን መንግስት እንዲመሰረቱም ገለጹ። ደርግ ተሸወደ፣ ለድርድር ብሎ ወጥቶ ወንበሩን ተነጠቀም። አሜሪካ በሲአይኤ በኩል ደርግን ገፏቸው። ጀኔራል ተስፋዬ ገብረ ኪዳን ለሚመሩት መንግስት ባለስልጣናት ሳያሳውቁ ሰኞ ግንቦት 1983 ረፋዱ ላይ ለአሜሪካ ኤምባሲ የጦር ሰራዊቱ ከቁጥጥሬ ውጭ ሆኗል፣ በአንዳንድ አካባቢዎቹም ዘረፋ ተጀምሯል የሚል መረጃ ሰጡም። ለራሳቸውም የጣሊያን ኤምባሲ ገብተው ጥገኝነት ጠየቁም። የአሜሪካ ኤምባሲም ከጀኔራል ተስፋዬ የሰማውን መረጃ ለንደን ለሚገኘው ሚኒስተር ሄርማን ኮሆን አስተላለፍም። በዚህም መሰረት ሚኒስተር ኮሆን ምሽት ላይ በኮንፈረንሱ አካሄድ ላይ ለውጥ መደረጉን አስታወቁም። ኢህአዴግ ግንቦት 19 1983 ሌሊት 8 ሰዓት ጀምሮ አዲስ አበባ መግባት ጀመረም። ማክሰኞ ቀን ጠዋት ግንቦት 20 የኢህአዴግ ሰራዊት አዲስ አበባን ሙሉ በሙሉ ተቆጣጠረም። ግንቦት 20ን አንዳንዶች በመልካም ገጽታዋና በብርሃን ፈንጣቂነቷ በመውሰድ የእኩልነትና የማንነት ማረጋገጫ ማላገጫ ቀን አድርገው የሚወስዱ አሉ። ሌሎቹ ደግሞ ዘረኝነት ተዘርቶ የበቀለበት፣ እስካሁንም ያልተቆረጠበት፣ ከክብር ወደ ውርደት የተሄደበት የስህተት ቀን ብለው ይገልጹታል። ግንቦት 20ን ህወሓት እያከበረው ሲሆን ብልጽግና ባላየ ባልሰማ አልፎታል። ነገር ግን በኢትዮጵያ ብሔራዊ በዓልነት እንደተመዘገበ ነው። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።